ህግጋት አለን። ገባሽ? በእኛ በሙስሊሞች
አሁን አትናገሪ እኮ አልኩሽ። በቃ።
እናገራለሁ። በእኛ በሙስሊሞች ህግጋት አለን። جروح بالجروح ይላል በአረበኛ፣ جروح بالجروح፣ العين بالعين፣ الأذن بالأذن፣ السن بالسن ይልሻል። ደምን በደም፣ ጆሮን በጆሮ፣ አይንም በአይን፣ ጥርስም በጥርስ ይልሻል። የእኛ ሃይማኖት እንደዚህ ነው የሚለው። አፈሪ ብሉና እነዚህ ፍርዱን እንዴ ህግና ደንቡን ሳያውቁ እኮ ነው አፋቸውን የሚከፍቱት እያወጡ። እነማን ስለሆነ ነው ሲጀመር እነሱ የሰው ልጅ የሚያሳቅቁት? እኔ ከአላህ ጋር ከተሳፈጥኩኝ አላህ ማን እንደሆነ እኮ ያሳየኛል አይደለ? እኔ ጥፋት ካጠፋሁ እኮ ፈጣሪ ይቀጣኛል። እነሱ እነማን ናቸው? የኔ አልበቃ ብሎ ነው ደግሞ ያችን እችን ምን ሊያደርጓት ነው?
ማሬ፣ አሁን አንቺ ጋር 1600 ሰው አለ እያሉ ነው። እነሱ አሁን እዛ የተሰበሰቡት ወሬ ለማዳመጥ ነው፣ ወሬን ለመሰብሰብ ነው። Please አሁን ዝጊ። ስትመጪ ነገሮች ሲስተካከሉ ሀሳብሽ ትገልጫለሽ። አሁን እያየሽ ነው፣ ነገር ነው የሚፈልጉት።
እንዴ በጣም እኮ ሃይማኖታችንን እያራከሱ እኮ ነው። ቁርአን ቢቀደድ በሙቤ ምክንያት ነው። ቁርአን ቢቀደድ በአሲያ ምክንያት ነው። አሁን ላይ ቁርአን እየተረገጠ ያለው በሙቤና በአሲያ ነው። ፈጣሪ ምስክሬ ነው። በሙቤና በአሲያ ምክንያት ነው ቁርአን
እንዳለ ሙስሊም እኮ ተቃውመዋል እኮ። ሁሉም ሙስሊሞች እኮ እንትን ብለዋል። ለምን በእናንተ ነው ብለው እኮ ወጥተው ተናግረዋል እኮ፣ ገባሽ? ተናግረዋል። ሁሉም ሙስሊም የተናገራቸው ሁሉም ሙስሊም ተናግረዋቸዋል። ግን አንቺ ጋር ሲሆን ነገር ስለሚገን አንቺ ጋር ሲሆን ነገር ስለሚገን ታያቸው ነገሮች
መሸቀል ካለባቸው በሃይማኖት ሳይሆን እዛው ስለ ዘረኝነት እንደለመዱት ያብኩ፣ ወይንም የሆነ ነገር በራሳቸው mood እንደኔ መሸቀል ካለባቸው ይሸቅሉ፣ ይለምኑ። ሃይማኖትን አስመልክቶ ግን አውቆ ቪዲዮ ለምን አይሰራም? እሺ እውነት ለሃይማኖቱ ከተቆረቆረ ለምን live ላይ ኑ ቶሎ tap አድርጉ፣ copy link አድርጉ፣ share አድርጉ እያለ like አድርጉ ይላል። ለምን? መሸቀል ስለሚፈልግ ነው። ቪዲዮ ለምን አይሰራም? ቪዲዮ ሰርቶ ባጭሩ መፍትሄ ይቻላል።
ማንም ሰው ለጥቅሙ ነው። ማንም ሰው ለጥቅሙ ነው የሚሰራው።
በሃይማኖት በእነሱ ምክንያት ነው። እንደው ወላሂ በሙቤና በዚች በአሲያ ምክንያት ነው ቁርአን እየተቀደደ ያለው።
ማንም ሰው ለጥቅሙ ነው የሚሰራው። አሁን እዚህ ጋር comment አንዳንድ ሰዎች ግን ምንድን ነው የምትጽፉት? እሷ የተሳደበችው ግለሰብ። እኔ ግን ሁሌ ግን ማሽቃበጥ ግን አይደብራችሁም? Commentator ኦች እየተናገረች ያለችው አሁን ግለሰቦችን ነው፣ ሃይማኖታችንን አያሰድቡ ነው። ሌሎች ቤቶች እንደዚህ ሲናገሩ ምንም አትሏቸውማ። ነጃት ጋር ሲሆን ግን ታጋኑታላችሁ ነገሩን።
እኛ ሙስሊሞች ሃይማኖታችን እኛ ሙስሊሞች እነሱ እንደሚሉንና እነሱ እንደሚገልጹን አይደለንም። እኛ ሙስሊሞች ለተራቡ አብሉ አጠጡ። ክርስቲያን ጎረቤት ካላችሁ ራሱ ተርቦ ከሆነ አብሉት አጠጡት ነው የሚለው የኛ ሃይማኖት። ጉርብትና ደግሞ ያዟቸው ነው የሚለው፣ አትያዟቸው አይደለም የሚለው የኛ ሃይማኖት። ምድር አህያውላ ክርስቲያንን እኮ እንዴት እንደሚጸየፉ አውቀው እኮ ነው አውቀው። ሙቤና አሲያ ፈጣ ወላሂ ላዚም።
Guys, tap tap አድርጉ። ለምንድን ነው ጽሁፍ የሚመጣው ላይ ይላል። Guys, tap አድርጉላችሁ። እና ነጅዬ ሀሳብሽን እኮ ከመጣሽ በኋላ፣ ከተረጋጋሽ በኋላ፣ ነገሮች ካስተካከልሽ በኋላ እኮ ሀሳብሽን መግለጽ ትችያለሽ። ችግር የለም።
ሲጀመር ባሏ ክርስቲያን ባለ ክርስቲያን ወንድ እያቀፈች እያደረች ከክርስቲያን ባል ደቅላ ምንድን ነው እዚህ ጋር እየመጣች ክርስቲያንና ሙስሊሞችን የምታጣለው? ليش? የእሷ ባል እኮ ክርስቲያን ነው። አውስትራሊያ ሆኖ ጌን አርባ አርባይን ኦማ አርባ አርባይን እንጂ ሙስሊም አለ እንዴ? እች ደንቆሮ የካናዳ ወንዱ ነው ደግሞ መቼ ነው ሙስሊም? ከየት መጥቶ ሙስሊም ክርስቲያን አይደል እንዴ የሚደክላትኝ? ክርስቲያን ጋር እየተሸራሞጠች መታ እዚህ ሃይማኖት ለምን ታባላለች? ክርስቲያን ከተጸየፈች ለምን ባላገባ ባላድርጋ ያዘችው ታዲያ እ እውነት ወላሂ ላዚም ባሏ ክርስቲያን ነው። ካናዳዊ አውስትራሊያዊ እኮ ነው። አውስትራሊያዊ ነው ባሏ፣ ክርስቲያን ነው። ብቻ ሳኡድ ብቻ ልግባ በእነሱ ምክንያት ሁለተኛ ቁርአን ስትቀደር ባይ፣ ሁለተኛ ረሱላችን ሲሰደቡ ባይ ማለት ነው። እንዳ ወላሂ ላዚም እነሱን አያድርገኝ። አንቺ መሐመድ እኮ እንደዚህ ነው። እንደው ይሄን ሰሞን ምን ያልተደረገ ነገር አለ? የኔ ሲሆን ግን ተጋነነ። የኔ ሲሆን ግን እስር ቤት መኖሩን ቻላችሁበት። እንደው ቲክቶክ ላይ ይሄን ሰሞን ስለ ረሱልና ስለ ያልተሰደበ ስድብ አለ?
ትሰሚኛለሽ? ነጁ፣ እሰማለሁ ወይስ አልሰማም? እሰማለሁ። አሁን ተያቸው። አሁን ምንም አትናገሪ ነጁ። አሁን ምንም አትናገሪ እኮ አልኩሽ። አሁን ዝም በይ በጌታ፣ አሁን ዝም በይ፣ ምንም አትናገሪ። በቃ አሁን አስፈላጊ አይደለም።
ምንም አባታቸውን ሳያመጡ ምንም አያመጡም። ብቻ ሳውድ ልግባ አሲያ የምትባልና ሙቢ የሚባለውን ሸለፈት ማለት ነው። እነሱ ነው ያርገኝ። ጠብቂ።
ስትገቢ በቃ ስትገቢ ትናገሪያቸዋለሽ።
እኔ ምንም አላልኩም።
አሁን ምንም ማለት
አያስፈልግም። እኔ እብድ አይደለሁም፣ እብድ አይደለሁም። እዛ ቁጭ ብላችሁ ሙቤም ሴት ይመስል 24 ሰዓት ሙሉ ተለጥፎ ኩርሲ ላይ የእኔ ቤተሰብ አንዱ እኮ ነው። ምን አለ መሰለሽ ሙቤ የእኔን ፎቶ profile ላይ ያደረገ ሰው follow አድርጉልኝ እያለ ለእንትን ስልጣን ለሰጣቸው ሴቶች follow አድርጓቸው የኔን ፎቶ ያደረጉትን ሰዎች እያለ፣ ያ ማለት ምን ማለት ነው? በእኛ በሃይማኖታችን በእስልምና ፎቶ ሀራም አይደል እንዴ? አንተ የእናትህ እህት የእናትህ ልጅ አይደለችም። ሀጅ ነብይ ሴት ፎቶን ማድረግ ማለት ምን ማለት ነው? ሀራም አይደለም ወይ? ሀራም አይደለም ወይ? እና የኔን ፎቶ ያደረጉትን ቤተሰቦች አለ።
ዜድ ዜድ አትበሉ፣ ስሜን አትጥሩ። አንዳንድ ሰዎች አላቸው ዜድ ዜድ ነጁ
ማን አባት ነው የሚያስይዘኝ? ሙቤ ነው የሚያስይዘኝ። ቅዘናም ንገሩት እና share አድርጉለት። ደግሞ ምን አባቱ ነው የሚያስይዘኝ? ምን ብሎ ምን ጥልቅ ያድርጎት? እስኪ እኔ ነኝ ያለ ሲያስይዘኝ እናያለን። ሳውዲ ስገባ እናያለን።
ማሬ ለምን ዝም አትይም? ነጁ ነጁ ስትገቢ ሀሳብሽን ትገልጫለሽ አልኩሽ እኮ። ነገሮች ከተስተካከሉ በኋላ ደስ ያለሽን ሀሳብ ትገልጫለሽ። አሁን ያለሽበት ገና መንገድ ላይ ነው። ተይ በጌታ ተይ። አሁን እዚህ ጋር አሁን የተሰበሰበው አንቺ ቤት
ምን አገባሽ? እኔ አይመለከተኝም ስለሱ። ግን እሱ ማንም ሆኖ አይደል ማንም አይደለም። በሙስሊምና በኦርቶዶክሶች መካከል እየገባ ሃይማኖታችንን እያሰደበ ነው፣ ረሱልን እያሰደበ ነው እያልኩሽ ነው። አንቺ ደደቡላ ከገባሽ።
Okay ስሚ ነጁ፣ ይሄ ትናገሪዋለሽ። አሁን ጊዜው አይደለም አልኩሽ እኮ፣ ጊዜው አይደለም። አሁን ያለሽበት ቦታ ሆነሽ ስለዚህ ሀሳብ መስጠት አትችይም። ነገሮች ሲስተካከሉ ራስ ከገባሽ በኋላ ደስ ያለሽን ነገር ትናገሪያለሽ። ነገሮች ካስተካከልሽ በኋላ። አሁን ያለሽበት እዚህ ጋር የተሰበሰበው አንቺ ጋም እዚህ ጋም ነገር ለመያዝ record አድርጎ አሁን ነገ ሙቤ ነጃት ስትሰድብክ ነበረ ብለው አንቺን ገደል ለማስገባት፣ anyway አብዛኞቹ አንቺ እንድትለወጭ አይፈልጉም። ስለዚህ ለጣሊያኖች ለማስደሰት ከሆነ ዝምታ እለፌ፣ በጌታ ዝም ብለሽ ማለፍ አለብሽ።
እኔ ማለት ነው እኔ የሰውን ልጅ አልፈራምም። የሰውም ልጅ ምንም አባቱ ያደርገኛል ብዬ አላስብም። ከዚህ በኋላ ህይወቴን ለአንድ አላህ ብቻ አሳልፌ ሰጥቻለሁ። ገባሽ? ህይወቴን ለአንድ
እንዴት ሰው ምንም አያደርገኝም ትያለሽ? ሰዎች አይደሉ እንደዚህ ያደርጉሽ? ሰዎች አይደሉ እንደ እንደዚህ ያደርጉሽ? ያደርጉሻል።
ያማ በሃይማኖት ጉዳይ ነው ተብሎ ዝም ብለናል። ግን ከግለሰብ ጋር ተጣላዊ ብዬ ማንም ምንም አባቱ ሊያደርገኝ አይችልም። እመኚ። ምን አባታቸውን ስላደርጉኝ እኔ ሃይማኖቴን ፈልጌ እኮ አይደለም ድሮም የተሳደብኩት በእነዚህ በቆሻሻ መርዝ በሆነ comment ኣቸው ነው። ገባሽ?
ያሳስታል። ዋሽተው እኮ ነው። አሁንም comment የሚጽፉት እኮ ሙቤ እከሌ እከሌ እያሉ እኮ ሊያሳስቱሽ እኮ ናቸው። በጣም ምስጥ ናቸው አንዳንዶቹ ነገረኞች፣ ሰው ሲለወጥ የማይፈልጉ።
አንድ የምፈልገው ነገር አለኝ። ሙቤም ያቺ ከዛች ጋር እኔ መግባባት አልችልም። አሲያ የምትባለውን በሙቤ ቤት አንድ ጊዜ ገብቼ ሰድባኛለች ስትላላጥብኝ ተቃጥዬ ዝም አልኩኝ። ሳውዲ ስገባ ግን ከሙቤ ጋር እኔ መነጋገር እፈልጋለሁ። አንተ አላማክ ምንድን ነው ብዬ ጠይቀዋለሁ። እሱ ማንም አይደለም ብዙ ተከታታይ ስላለው ሲጀመር 400 ሰው ይዞ አይደል እንዴ ሲውረበረብ የሚውለው? የትኛው ተከታይ ኑሮት ነው እሱ? ማን ስለሆነ ነው? እኔ ጠይቀዋለሁ። ፊት ለፊት መጥቼ አልፈራውም። እሱን ጠይቀዋለሁ አላማው ምን እንደሆነና ማን እንደሆነ እና ደግሞ እሱ የእውነት ሃይማኖተኛ ከሆነ ተፍሲር ሊፈስርልን እንፈልጋለን። እሱ ምንም ነገር ሳያውቅ ኦርቶዶክስን እና ሙስሊምን እያባላ አይኖራትም።